የኢትዮጵያ አየር መንገድ ግሩፕ ወደ ጣሊያን ሮም የመጀመሪያውን በረራ ካደረገ 6 አስርተ ዓመታት ተቆጥሯል። ታዲያ አየር መንገዱ በእነዚህ ዓመታት በርካታ ስኬታማ ስራዎችን አከናውኗል። ለ60 ዓመታት በዘለቀው የአየር በረራ አገልግሎቱ በሁለቱ ሀገራት ሕዝቦች መካከል የባህልና ኢኮኖሚ ትስስርን ፈጥሯል።
ያኔ ሁላችንም አልነበርንም። የበረራ ስሜቱ እንዴት እንደነበረ መናገር አንችልም። ግን ሮም መጀመሪያ የኢትዮጵያ አየር መንገድ ከከፈታቸው ጣቢያዎች አንዱ እንደነበር እናውቃለን። በረራውም የተጀመረው በአሮጌ አውሮፕላኖች ነው። ዛሬ አገልግሎት ላይ የሉም እና በረራው በሁለቱ ሀገሮች መካከል ያለውን ግንኙነት የጀመረ በረራ ነው ማለት እንችላለን።
Very big relation between Italy and Ethiopian Airlines. That is, a people-to-people diplomacy is very important.
የኢትዮጵያ አየር መንገድና የጣሊያን ግንኙነት 6 አስርት ዓመታትን የተሻገረ ነው።
And I know that from the CEO that the flights are always full because they are taking passengers for all Europe and other part of the world into Ethiopia and the other, African
በሁለቱም ሀገራት መካከል የህዝብ ለህዝብ ዲፕሎማሲውን አጎልብቷል። ሁሌም እንደምሰማው በአየር መንገዱ ከኢትዮጵያ ወደ ጣሊያን፣ ከሌሎች ዓለም ሀገራት እንዲሁ ወደ ጣሊያን የሚደረጉ በረራዎች ሙሉ ናቸው። አየር መንገዱ ከአፍሪካ፣ ከኤሮፕና ሌሎች ዓለም ሀገራት አሁንም ዜጎቻችንን እያጓጓዘ ይገኛል።
to you into Ethiopia and the other, African country.
ትናንት በአሮጌ አውሮፕላን ወደ ጣሊያን ሮም በረራውን የጀመረው አየር መንገዱ ዛሬ ላይ እጅግ ዘመናዊ በሆኑ አውሮፕላኖች ታግዞ በሳምንት 14 የበረራ አገልግሎቶችን በሮምና ሚላን ከተሞች እየሰጠ መሆኑን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
በሳምንት 14 በረራዎች በአዲስ አበባና በሁለት የጣሊያን ከተሞች ሮም እና ሚላን መካከል እናደርጋለን። ድሮ በትንሽ አውሮፕላን የነበረው አሁን በኤርበስ A350 አውሮፕላን እናደርጋለን። ዘመናዊ አውሮፕላኖች ናቸው።
በኢትዮጵያ የጣሊያን አምባሳደር አጎስቲኖ በበኩላቸው የኢትዮጵያ አየር መንገድ ግሩፕ ግዙፍና ዓለም አቀፍ ተቋም መሆኑን ጠቁመው በቀልጣፋ አገልግሎቱ መላው ዓለምን እያስተናገደ ይገኛል ብለዋል።
Ethiopian Airlines is big company, is doing very well, and flying all over the African but not only, I mean,
አየር መንገዱ ትልቅ ተቋም ነው። ብዙ ጥሩ ስራዎችን እየሰራም ይገኛል። በስኬቶች የታጀበ ነው። ወደ ሁሉም አፍሪካ ሀገራት ብቻ ሳይሆን ወደ በርካታ የዓለም ሀገራት መብረር መቻሉ በራሱ ትልቅ ስኬት ነው።
Europe, States, they are very but they are performing well.
ብዙ ተግዳሮቶችን እየተጋፈጠ በድል እየተወጣ ቀጥሏል።
They are always
እኛ ወደ ጣሊያን ከተሞች በሚያደርገው በረራዎች ደስተኞች ነን፣ እነሱም ደስተኛ ናቸው።
I think
ይህንን ማስቀጠልና የበረራ ቁጥሩንም መጨመር እንፈልጋለን።
we can be satisfied so far about the flight for Italy, and I think they are satisfied as well. So we want to increase more and more.
አምባሳደሩ አየር መንገዱ በሚሰጣቸው ፈጣንና ቀልጣፋ አገልግሎቶች ዜጎቻቸው ደስተኛ መሆናቸውን አንስተው ከአየር መንገዱ ጋር ያላቸውን ትስስር በማጠናከር ወደ ሮምና ሚላን የሚያደርገውን ምልልስ ቁጥር ለመጨመር ፍላጎት እንዳላቸው ገልጸዋል። የኢትዮጵያ አየር መንገድም ይህንኑ የተገልጋዮችን ፍላጎት መሰረት በማድረግ የበረራ ቁጥሩን በቅርቡ የሚያሳድግ መሆኑን ዋና ስራ አስፈጻሚው ገልጸዋል።
በየቀኑ ሮም እንበራለን፣ በየቀኑ ሚላን እንበራለን። ታህሳስ ላይ ይህንን የበረራ ምልልስ በሳምንት 7 ወደ 10 ሁለቱም ጋር ሚላንም ሮምም ለማሳደግ አስበናል። ያ ማለት ዛሬ ካለው 14 ወደ 20 በሳምንት ያድጋል ማለት ነው። ይሄ እንግዲህ ከጊዜ ወደ ጊዜ እያደገ ነው የሚሄደው። የመንገደኛው ፍላጎትን ጠብቀን እኛም የበረራ ምልልሳችንን እንጨምራለን።
They are doing great job with tourism. They are taking all, tourists, European tourists in the African continent.
በቱሪዝም ዘርፉ በጣም ጥሩ ስራ እየሰራ ይገኛል። ወደ ኢትዮጵያና መላው አፍሪካ ሀገራት ቱሪስቶችን ማመላለስ ቀላል ነገር አይደለም።
As you know, Addis Ababa is not just a destination, it's an hub for other African countries.
እንደሚታወቀው አዲስ አበባ ዋና ከተማ ብቻ ሳትሆን የሀገሪቱ የዲፕሎማሲ ማዕከል ጭምር ናት።
So they are doing great.
ለዚህም ይህንን የሚመጥን አገልግሎት ለመስጠትና ለማሻሻል እንዲሁም የተጓዦችን ቁጥር ለመጨመር የሚደረገው ጥረት ለኢትዮጵያ ብሎም ለአፍሪካ ትልቅ ትርፍ ያመጣል።
The passengers, they are making good service, but they are to always to improve, to challenge, I mean, to even improve the passenger, not only for other African countries, but for the Ethiopia as well.
አየር መንገዱ በሁለቱ ሀገራት መካከል ጠንካራ ኢኮኖሚያዊ ትስስርን ገንብቷል። አየር መንገዱ በቅርቡ ጣሊያን ሀገር ካለ ኩባንያ ጋር በመተባበር በሀገር ውስጥ ያቋቋመው የአውሮፕላን አካል ማምረቻ ፋብሪካ ለዚህ አንዱ ማሳያ ተደርጎ ሊወሰድ የሚችል ነው።
እኛ የምናደርገው በረራ ያለምንም ጥርጥር ይህንኑ ለማሳለጥ ጠቅሟል ብለን እናስባለን። በተጨማሪ air transport ብቻ ሳይሆን የአውሮፕላን አካላት ማምረት aerospace manufacturing ኢትዮጵያ ውስጥ ጀምረናል። ይህን የጀመርነው ጣሊያን ሀገር ካለ የአንድ ኩባንያ ጋራ በ joint venture ፈጥረን ነው። በጋራ ሆነን ለቦይንግ የአውሮፕላን እቃዎች እያመረትን ለቦይንግ እናቀርባለን እና በሁለቱ ሀገሮች መካከል ያለው ዲፕሎማሲ ብቻ ሳይሆን የኢኮኖሚ ትስስሩም እያደገ መምጣቱን ያሳያል።